አስደንጋጭ ሰበር ዜና እየተሰማ ይገኛል። Earphone ወይም ደግሞ headphone ለሚጠቀሙ ጓደኞቻችሁ ይህንን ቪዲዮ share ማድረጋችሁን አትርሱ። ለሰው ልጆች አደገኛ የሆኑ ኬሚካሎች፣ ይህ በውስጡ ያለው ኬሚካልም እንግዲህ ካንሰር ያስይዛል።
ፍቅረኛም አለ።
ወንድና ሴት best friend መሆን ይችላሉ?
አዎ፣ በሚገባ።
Best friend ሽ ከደውይና እወድሃለሁ በይው። ከዛ የእሱን reaction አብረን እናያለን።
በቃ ከሱ ጋር መለየት እፈልጋለሁ እና አብረኝ ብትሆን እፈልጋለሁ።
ያው ስልሽ እኔም ለአንቺ ያለኝን ቦታ ታውቂያለሽ።
ሰይፉ ፋንታሁን እነዚህ ልጆች ለማቀሳሰር በጣም የቀለለው ይመስላል። ልጅ ሚካኤል ሰይፉ ላይ ቀርቦ እንደተናገረው ከሆነ በአሌክስ በጣም የተናደደ ይመስላል። በዛ ላይ ደግሞ ከየት ነው የመጣው አላቆም ሲል ተደምጧል።
አግኝቼው አላውቅም፣ አንተዋወቅም።
እኔ በነገራችን ላይ የትኛውን ቦክስ ዓለም ላይ ቦክስ የሚያደርግ ሰውዬ መግጠም እችላለሁ። 1 ኪሎ ሜትር በዚህ በሁለት ጣት ሄጃለሁ ከጓደኛዬ ጋር።
1 ኪሎ ሜትር።
What's up, my families? ያው እንግዲህ ድንጋይ ይዤ እንደዚህ ይቅር በሉኝ ካላልኩኝ በቀር ይቅር እንደማትሉኝ አውቃለሁ። ያው ስለ prank ኡ ቪዲዮ ነው። ከዛ በኋላ ስለተለቀቀው ሳይሆን ስለ prank ኡ ቪዲዮ ነው። ምን ታደርጉታላችሁ? አንዳንዴ ጥሩና መጥፎን በዚህ በዚህ ካለየን መቼ እስከ መቼ?
እስከ መቼ? እስከ መቼ?
Anyway፣ ይሄ የምታዩት መነጽር ከማክሪያና የመነጽር ስራ እየተሰጠን ነው። እዛ ላይም ካሉት እጣዎች ውስጥ አንዱ ነበረ። እጣዎችን ቀጣይ ቪዲዮ ላይ ያወጣላችኋለሁ። እስከዛ ድረስ ሁለት ቪዲዮ ካልተሳሳትኩኝ ከዚህ በፊት የነበሩት ሁለት ቪዲዮዎች የ reaction ቪዲዮዎች ላይ አለላችሁ። So አሁንም comment መጻፋችሁን እንዳትረሱ፣ እንዳትዘናጉ። ዛሬ ጥብስ ጥብስ የሆኑ ቪዲዮዎች አሉ። እንዲሁም mention ያደረጋችሁ ፈታ ዘና የሚያደርጉ ቪዲዮዎች አሉ። አብረን እናያቸዋለን። ቪዲዮችን ከመጀመራችን በፊት ለዚህ YouTube channel አዲስ ሆናችሁ ወይም ደግሞ ቪዲዮ ለመጀመሪያ ጊዜ የምታዩ ሰው subscribe ማድረግ ፈታ ዘና ቤተሰብ መቀላቀል ይችላሉ። Completely በነፃ ነው። እንዲሁም ቪዲዮ like ማድረጉ እንዳይረሱ።
ኧረ like አድርጉ።
ይህንን ቪዲዮ ብለህ ለቀቅ።
የአቤ ስላሴ ልጅ አሌክስ አዝጉ ባለሱቅ part 2።
አቤት አቤት አቤት! እንዴ ማለት ሰላም አለን አለን።
ሱቅ ከፍተህ ነው እንዴ?
ኧረ አይደለም፣ ኮስሞቲክስ ቤት ነው። አታዩትም?
አንተ ትቀልዳለህ። እሺ፣ ወተት።
ምን ልስጥህ? እ?
ወተት።
ወተት። እሺ፣ አንድ ነው። እሺ፣ ያው ወተት።
የሚፈላ ነው ይሄ ነገር?
ኧረ አይደለም፣ የሚንተከተክ። ምንድን ነው? እርሶ ራሱ እየቀለዱ ነው።
እሺ፣ እኔ ግን እርግጠኛ አይደለሁም። የላም ነው?
ኧረ አይደለም፣ የእንትን ነው፣ የሰላም ነው።
ኧረ አንተ ትቀልዳለህ።
በጣም ይቀለዳል። እንደዚህ ማዝግ ባለ ሱቅ አለ። እናንተ ሰፈር ግን አለ። ከዛስ ግን ምን ትሉታላችሁ ስታዩት? ውድ አብርሃም አሌክስ።
አሌቲዩብ፣ ይሄ ቪዲዮ ላንተ ነው። ለአሌቲዩብ አድርሱለት። ለ Valentine Day ቀን propose አድርጎ በ post አጨናንቆን ነበረ። የልጅቷን እጅ የማን እጅ ነው ማነች ብለን ግራ እስክንጋባ ድረስ ማለት ነው። ከዛ አሁን ደግሞ ዩቲዩብ ላይ መጥቶ prank ነው፣ እኔ የኢትዮጵያን ሕዝብና ቤተሰቦችን prank ለማድረግ ነው እንጂ ምንም አይነት propose አላደረግኩም ምናምን ብሏል ማለት ነው። እና አናምንም። በቃ ከገጠርም ቢሆን አምጥተንልህ ታገባታለህ እንጂ አናምንህም። Prank መሆኑንም እነ ብሩክ ኒውስ እነ ሙሴ ሰለሞን ምናምን ካልዘገቡ እኔ በበኩሉ አላምንም። እንዴ ይህ ሁሉ አበባ Valentine Day ን አክብረህ የትም አለምህን ስትቀጭ ውለህ prank ነው። እኛም በጣም ነው prank የምናደርገው። አናምንም።
ወይኔ ወይኔ! እሺ ይኸውላችሁ ቪዲዮ እኮ አለ እኮ፣ ለምን አታዩም? እሱ ማስረጃ ከሁሉ ናቸው። በቃ ለሙሴ ሰለሞንና ለብሩክ ኒውስ አድረሱልኝ እባካችሁ፣ ዜና በቃ ካላየው አላምንም እያሉኝ ነው እና fake ነው በሉልኝ። እንግዲህ ማስረጃ ቪዲዮ አስቀምጫለሁ። ሁሉንም እያንዳንዱ ሲቀረጽ ነበረ። Prank መሆኑን መቀበል አንፈልግም። ከገጠርም ቢሆን ተብያለሁ። ከገጠር ግን it's personal፣ it's personal። የምር በቃ ብሩኬ ይሄ ቪዲዮ ወይ ሙሴ ካያችሁት እንደ ሀሳብ ዜና ብትሰሩልኝ እንደ ሀሳብ።
እንደ ሀሳብ።
ጸድ አረብኛ ምን እንደሚል ማንበብ አልቻልኩም፣ ግን እስኪ comment ላይ ጻፉልኝ። አሌክስ I told him I would get him back. God, God. Shit.
No, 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 ላለመሳቅ እንሞክር እንጂ no, no, no። እነዚህ ያስቀድሱናል ገና። ኧረ prank ግን ማሳለፍ ወፍ ወፍ። FC አርሴናል 12 አሌክስ።
የሁላችሁ መሰላችሁ ማድረግ የእሷ ስልክ ላይ የኔ ቴሌግራም አለ፣ የእኔ ስልክ ላይ ደግሞ የእሷ ቴሌግራም አለ። ስለዚህ ሁለታችንም text ሲገባ የሁለታችንም text ማየት እንችላለን እና ሁለታችንም ማንጠቀምበት ቁጥር አለ save ያረኩት፣ እሷ ላይ save አድርጌዋለሁ። ጄሪ ብዬ ምናምን ልብ ቅርጽ አድርጌ save አድርጌዋለሁ። በሰላም ገባሁ ብዬ text አድርግላታለሁ። ምን እንደምትል አብረን ያለን reaction ነው።
አይ በጣም ስራ ፈታችኋል። እውነት ሰው መተማመን እያለ
እያበደች ትመጣለች። ጉዴ ነው እንግዲህ። ስንት ቪዲዮ እያጠፋሁ እንዳበራው አሁን እየመጣች ነው፣ እየመጣች ነው።
እዛ ጎርሳ ሳትለብሰ ይላል ነይለት።
ስለምን ጄሪ ነው ደግሞ የምታወሪው?
Text ገብቶልህ እኮ ነው።
ወደ እኔ የምን ጄሪ ነው የምትይኝ?
ገና ከመግባት ሰላም ገባሁ የሚል text አይቼ ነው። ጄሪ ማናት እያልኩ ነው።
እኔ አላውቅም። የምን text ነው? ምንም text አልገባም።
ለመጮህ እየታገለች።
ያንተ ቴሌግራም ላይ ነው። ገብቼ ዝርዝሩን ማየት አልፈልግም። ጄሪ ማናት?
ስለምን ጄሪ ነው የምታወሪው? ወይ ስራ ቦታ ሊሆን ይችላል። እኔ ምን አውቃለሁ? ከስራ ቦታ ሊሆን ይችላል።
እውነት እኔ ድብልቅልቅ ያለ ስሜት እየተሰማኝ ነው። ልጩህ፣ ላልቅስ፣ ልቆጣ ግራ እየገባኝ ነው በእውነት።
ምንም እኮ የሚቆጣ የሚያስጨው ነገር የለም። በቃ ምን
ለምን ድርቅ ትላለህ? ያንተ ቴሌግራም ነው። ጄሪ ተብሎ የ love ምልክት አለው ያደረገው ማናት እያልኩ ነው እኮ። ለምንድን ነው መልስ የምታደርገኝ?
ቅድም ይኸውልሽ፣ እሺ ስራ ቦታ ስልኬን ስትነካካ ነበር። በቃ ራሷ save አድርጋው ነው። በቃ እሺ save አድርጋው።
የሰው ልጅ የሚሞተው በራሱ እጅ ነው። አይ አይ እንኳን እሷ ሴት ሆና ይቀርና ማን ወንድ ቢያገኝ በዚህ ሰዓት በቃ እንደዚህ ተናዶ ማለት ነው። ተዋት፣ እሷ የያዘ ይዟት ነው ዝም ያለችው። ትዕግስቷን ተቆጣጥራለች። የኔ እናት ኡፍ።
አድርጋው ነው በቃ እሺ save አድርጋው ይሆናል።
እና ያንተ ቴሌግራም ነው የገባልህ text፣ የኔ እኮ አይደለም
እኮ። እሺ ምን ችግር አለው?
እየደረክ እኮ።
እሺ ቢባል ሰላም ገባ ወይ? ሰው ሰላምነት ደህንነቴን ቢያውቅ
ነበር። ከሴት ጋር ነው ያልከው?
እኔ training ጋር እንደ ያልኩት የምን ሴት ነው?
እንደዛ እኮ ነው ያልከው። ታዲያ ሰላም ገባ ሆይ እኮ ማለት እኮ
ምን ችግር አለው? ሰላም ገባ ሆይ ምናምን ብባል ምን ችግር አለው እንዴ?
ሰሞኑን ያስቀየምኩ ነገር አለ? ደህና አልነበርንም?
ምንም አልተጣላንም አይደል? ምን ችግር አለው?
ለማንኛውም እኔ ይሄን text ማየት አልፈልግም። እንደዚህ አይነት ነገር ግን በእውነት ድጋሚ ማየት አልፈልግም። እኔ አታገኘኝም በእውነት።
እንዴ ምን ችግር አለው? አንቺ ቆይ text ቢላክልኝ እሺ ሰላም ገባ ሆይ ከአንቺ ውጭ እሺ ደህንነቴን የሚቆጣጠር ሰው ቢኖር ምን ችግር አለው?
ምን ማለት ነው?
በጣም ጠግበሃል።
እንዴ ምን ችግር አለው? ከአንቺ ውጭ አሁን ሰላም ገባ አሁን አንቺ ከቤት ስወጣ አይደለም ስሚኝ፣
አንተ ምንድን ነው ከኔ ውጭ የሚቆጣጠርክ ሰው
አይደለም ይኸውልሽ፣ እኔ አሁን ከዚህ ስወጣ አንቺ ሰላም ወደ ስራ በሰላም ገባሁ ትይኛለሽ አይደል? ከዛ ስገባ ደግሞ ቤት ስገባ ደግሞ ሌላ ሰው ወደ ቤት ሰላም ገባሁ የሚለው ሰው ቢኖር ምን ችግር አለው?
አባት ግን የመጨረሻ የመጨረሻ ደረጃ ልንደርስ ነው። አሁን ገና የመጨረሻ ደረጃ ልንደርስ ነው።
ይሄ እኮ normal ነገር ነው። አፈቅራለሁ ነው እንዴ ያለችው?
አዎ እንደሱ እስክትል እየጠበክ ነው እንዴ? እንደሱ አይነት text ም እንዳይነ የፈለግከው?
ምን ችግር አለው?
ጭራሽ
እሺ፣ ምንም ችግር እንደሌለ ማለት ነው። በሚቀጥለው የ text ሲገቡ ታሳይኛለሽ።
የኔ እናት ወይኔ ወይኔ ወይኔ፣ አንተ ክፉ ነህ፣ እግዚአብሔርን ክፉ ነህ። Prank ነው እንኳን አትላትም። ተይ አሁን የዚች ልጅ እንባ ምን ይጠቅመሃል?
ምን ጥቅም ማን?
እያለቀሰች ብታድር አሁን ምንድን ነው እየጠቀምክ ያለው? እስኪ ንገረን።
ምን ጥቅም ማን?
አይ ይኸውላችሁ አሁን የኔ prank እና የዚህ prank አሁን የተለያየ ነው። የኔ ደስ የሚል ነው፣ የዚህ ግን የሚያስለቅስ ነው። ኪንግ አሌክስ፣ mention your favorite TikToker።
Best friend ኣችሁ ቢሆን የምትሉ TikToker ማን ላይ ካለ አይደለ? Best friend ጀለሴ ቢሆን የምትሉ TikToker ማን ነው ለእናንተ? እና comment ላይ mention አድርጉትና reply አድርጎ ብዙ like ካገኛችሁ እና ፈቃደኛ ከሆነ አብራችሁ ምሳ ልጋብዛችሁ። Anyone ሂዱበት እስቲ። አብራችሁ content እንድትሰሩ እናስጨንቃቸዋለን።
እቺ ሰሞኑን የተጀመረች ጸዴ trend አለች፣ ተመችታኛለች። ሌላ ማን ነው? ሌላም ሰው እንደዚህ comment አድርገው አይቶታል። ብቻ እኔ ከኔ ጋር የምሰሙ ለምፈልጉ ሰዎች ችግር የለብኝም፣ ጋብዙኝ። እኔ እምቢ አይደለም። እኔ ሶስተኛው ገና አያስፈልገንም ለኛ ችግር የለም፣ እንገናኘዋለን። እነሱ ለ content ኣቸው አይደል፣ እኛ ደግሞ ለፍቅራችን እንገናኛለን። አቤት እኔ እኮ ምን አይነት ቅቤ ምላስ እንዳለኝ፣ ደላላ እኮ ነኝ እኮ ማን በቃ ቀን ቀን እኮ ደላላ ነኝ እኮ። እኔ እኮ ግራ ይገባኛል እኮ። አይ ኪንግ በድጋሚ አሌክስ ደብሊው። በጎማ እንትን ካሉ ትገጫቸዋል። Nice man. አሳይ።
ማንም አላገኘሽ።
አሳይ ማን ይመች ሀገሬ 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 እናቴን ይመቻች። Big W። እንደዚህ አይነት ነገር ግን challenge ኦችን ምናልባት የምትፈቅዱልኝ ትምህርት ቤቶች ካላችሁ ብሰራ በጣም ደስ ይለኛል እና አላቅም የትኛውን ሰው ማውራት እንዳለብኝ ቢሮ ያሉ ሰዎች ስለማይቀመጡ ነው። በዚህ አጋጣሚ ነው in case ያው ባልተቤቶቻችሁ or ደግሞ ሴቶች ደግሞ ከሆናችሁ ኃላፊዎች ደግሞ ባለቤቶት ቪዲዮን ካዩት አሳዩልኝ እና የትምህርት ቤቶች ላይ መጥቼ አብሶ elementary ላይ ያሉ ትምህርት ቤቶች መጥቼ challenge ማጫወት እፈልጋለሁ እና የምትቀበሉኝ ከሆነ ኢንስታ ላይ አውሩኝ። ክፍት ነው account ኤ፣ አሌክስ አሌክስ ታች ጋር የምታዩት አይ የሚለው የኔ account ነው። 300 ምናምን ሺህ በላይ ተከታይ ያለው። ብቻ በዛ ላይ አውሩኝ እና አብረን ብንሰራ ደስ ይለኛል። ያው እንደ ሀሳብ ነው። ልጆቹ ግን ኢኒዩር ሁንዳኦል አሌክስ ፈገግ ጀለስ በስተመጨረሻ ሲጠብስ wow የሰፈሩ ይላል single ጠበሰለት ይላል። ያሳይ።
እንዴ ናትዬ ደህና ነው? እንዴት ነህ?
ሰላም ነው።
ለልጅ ማሳከሚያ በሰጠኝ ልጅ ታክሞ ወጥቶልኛል። እግዚአብሔር ይስጥህ።
እንደዚህ አይነት ነገር ከሰው ፊት አይወራም።
እግዚአብሔር ይስጥህ።
ከሰው ፊት አይወራም የኔ አባት። እሺ እንዴ ሰላም ነው?
እንዴት ነው?
እንዴት ነህ?
እንዴት ነሽ?
እንዴት ናችሁ?
አለ።
ሰላም።
ለሰርጋችን ያርክልንን ነገር መርሳት አልቻልኩም።
ኧረ በጣም ምንም ችግር የለም።
በጣም እናመሰግናለን ናቲ።
ምንም ችግር የለም።
በጣም እድለኛ ነሽ እውነት።
እውነት ኧረ እንደዚህ አይነት ነገር ኧረ አልቀርም።
ሰርጉን አደራ ደግሞ እንዳትቀር።
እንዴት እቀራለሁ? እሺ ወንድሜ፣ እሺ፣ እሺ፣ የሚሆን ሰው እንዴ
መልካም
ናቲ የኔ አባት ባለፈው የሰጠኸኝን እኮ ገንዘብ ብታይ።
ናሆማ ሰላም ነው ወንድሜ። ኧረ ተው እንደዚህ አይነት ነገር እባክህ።
ኧረ እውነት ቆንጆ ሆነልኝ።
ሰው ፊት ሌላ ጊዜ እናወራበታለን።
ቤተሰብ እየረዳው ነው ምናምን የኔ የደሃ አባት Thank you በጣም።
የነገርኩህ የኔ አባት። ኧረ እንዴ ኧረ እውነት እኔ ነኝ እንደውም አመሰግነው።
ሰላም ሁኑ።
እንደው በቃ ደህና ደሪ።
እሺ ናትዬ እወድሃለሁ። እሺ የኔ መልካም ሰው።
እሺ ደህና ደሪ።
እኔ እኮ ነው የተነሳሁት።
እንዴ ተሳክቷል ይላል።
ግባ እናውጣ ይላል። ግባ እናውጣው። ይሄ ነው ይሄ ነው ይሄ ነው የሚያስፈልገው። በቃ teamwork ማለት ይሄ ነው። አንዴ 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 አንተ እዛ ሰው ታባላለ፣ እዚህ ጋር ደግሞ ሰዎች በቃ ፍቅር ይሰራሉ። ምንም ይሁን ምንም ግን በቃ አዲስ couple ኦች ስታዩ ዋናው love ነው። በቃ አብሮ እንዲሆኑ ማድረግ ነው።
ዋናው love ነው።
ሰሙ አሌክስ።
ወንድ ልጅ ሆነ ማለት ነው ጨለማ የምፈራ ከሆነ እንዴ ምን ሆኖ ወንድ ተባልክ ማን እንዴ? ቆፍጠን በል እንጂ ጀንፈላቱን እንዴ ምን ፈርተ ነው? ጅብ ነው ምንድን ነው የምፈራው? ቆይ መንፈስ ምን አይኑን ነው የምጠብስለት? ማን ያውቃላ ስሜን ጆ ራስ ተፋሪያን ፓንፍለው እንዴ እንዲህ ቦቅቧቃም ሆነ አቁሙ በቃ። አመሰግናለሁ።
Okay. ያው ብትመታ አንድ ነገር ቢደርስብህ ግን we listen, we don't judge. #BAMusic አሌክስ።
እጅግ በጣም አስደንጋጭ ሰበር ዜና እየተሰማ ይገኛል። Earphone ወይም ደግሞ headphone ለሚጠቀሙ ጓደኞቻችሁ ይህንን ቪዲዮ share ማድረጋችሁን አትርሱ። በዚህ ሰዓትም እንግዲህ በሚሊዮኖች የሚቆጠሩ በዓለማችን ላይ የሚገኙ ሰዎች በከፍተኛ ድንጋጤ ውስጥ እንደሚገኙ መረጃዎች እየወጡ ይገኛሉ። የአውሮፓው Tox Free Life for All የሚለው የምርመራ ቡድን እንዳሳወቀው ከሆነም እንግዲህ በተለያዩ የጆሮ ማዳመጫዎች ላይ ለሰው ልጆች እጅግ በጣም አደገኛ የሆኑ ማለትም ደግሞ እንደ ካንሰር፣ የጉበት በሽታ፣ የሆርሞን መቀየርና ሌሎች በርከት ያሉ በሽታዎች እንደሚጋለጡ ጭምር ነው እየተነገረ የሚገኘው። ይህ የምርመራ ቡድን እንዳወጣው መረጃ ከሆነም እንግዲህ እንደ ቲሙ እንዲሁም ደግሞ ሼን ላይ ያሉ መገበያያዎች ላይ እንግዲህ የ81 የሚደርሱ የተለያዩ brand ያላቸውን እንዲሁም ደግሞ እጅግ በጣም ታዋቂ brand ያላቸውን earphone ኦች በመግዛት እንግዲህ ምርመራ ሲያደርግ ለሰው ልጆች አደገኛ የሆኑ ኬሚካሎች ማለትም ደግሞ እንደ BPA እንዲሁም ደግሞ BPS አይነት ኬሚካሎች በውስጡ አሉ። እነዚህ ኬሚካሎች እንግዲህ ወቅት ከ75% እስከ 98% የሚደርስ መጠን እንዳላቸው ጭምር ነው እየተነገረ የሚገኘው። ምርመራ ከተደረገባቸው ብራንዶች ውስጥ እንደ ፓናሶኒክ፣ ሳምሰንግ፣ ቦዝ እንዲሁም ደግሞ ሴኔዘር ያሉ ብራንዶች ላይ እንግዲህ እንደዚህ አይነት ችግር እንደታየባቸው ጭምር ነው እየተነገረ የሚገኘው። የተለያዩ የአውሮፓ ሀገሮች ተመራማሪዎች ይህን ምርመራ ባደረጉበት ወቅትም እንግዲህ እጅግ በጣም አስደንጋጭ የሆነ መረጃን ነው ለማህበረሰቡ ያጋሩት። ይህ በውስጡ ያለው ኬሚካልም እንግዲህ ካንሰር ያስይዛል፣ እንዲሁም ደግሞ የጉበት በሽታ፣ በተጨማሪም ደግሞ በርካቶችን ያስደነገጠው ሆርሞንን ይቀይራል። በተለይም ደግሞ የወንዶችና የህፃናትን ሆርሞን በቀጥታ የሴት ሆርሞን እንዲያመነጩ ያደርጋቸዋል። እንዲሁም ደግሞ የሴትነት ባህሪ እንዲላበሱ ያደርጋቸዋል። በተጨማሪም ደግሞ የልጆች ላይ እንግዲህ የጭንቅላታቸው መጠን እንዲያድግ ያደርጋል ሲልም ጭምር ነው መረጃዎችን እያወጣ የሚገኘው። ይህ የምርመራ ቡድንም እንግዲህ በርካታ ሰዎች እንዲጠነቀቁ ጭምር መልእክቱን እያስተላለፈ ይገኛል። ይህ ቪዲዮ ለሚያስፈልገው ጓደኛችሁ share ማድረጋችሁን አትርሱ። በሌሎች አዳዲስ መረጃዎች በድጋሚ እመልሳለሁ። የ plus ምልክቷን መጫናችሁን አትርሱ። መልካም ቀን ይሆንላችሁ።
እና ጭንቅላት ያበጠው በዚህ earphone ምክንያት ነው የምትይ? አይ እኔ እንኳን የገዛሁት ከአማዞን ላይ ነው እያልኩ ራሴን ላጽናና እንጂ ምንም አልሸሽም ዞር አሉ ነው። ወይኔ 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 ወይኔ። እሺ ተስፋችን ምንድን ነው? እሱስ ፈጣሪ ነው። ግን ምንድን ነው የሚሻለን? እሺ እንዴ አቶፋማን አሌክስ።
Babe.
ወይ።
እንስሳ ብትሆን ምን አይነት እንስሳ መሆን ትፈልጋለህ?
ባል።
እንስሳ ነው እንዴ?
አዎ። የአንቺ አህያሽም በይ፣ እንደ አህያ ውሻሽ በይ። እኔ እኮ አንቺ ባንቀልባ መዞር እኮ ነው የቀረኝ አይደል?
Babe፣ እንደኔ treat የሚያደርግህ
እኮ እንደ ምንድን ነው አህያ ባለቤቱ ነው የሚባለው።
አሰሪው ነው።
ባለቤቴ ነሽ።
አይደለም።
ባለቤት የተባለው ወደው አይደለም።
እንዴት?
ባለቤቴ ስልሽ እኮ እንደ ፈረስ አልኩሽ ትጋልብኛለሽ፣ እንደ አህያ እቃታሽ አንቺ ማለት ነው። እዛ ጋር እቃ መቼ አባሽ አንድ ቀን አንስተሽ የምታውቂው ነገር ሂድ አዘሽ ማለት ነው። እንደ እንትን እንደውሽ ውሻ ወርውረሽለት እቃ ሲያመጣልሽ እንደዛ እኮ ነው።
ያምርብሃል።
ውሻነት።
ወይኔ ወንድሜ፣ ወይኔ ወይኔ።
ነው ያማረብኝ የእኔ ቆንጆ ንገሪኝ።
ውይ የኔ ማር አይደለም፣ በእውነት የሆነ አሁን አንተ የሆነ የቤት እንስሳ ብትሆን ለምን እንትን ነህ የሆነ ዶሮ ነው፣ ዶሮማ አትፈልግም።
ዶሮማ ትበላለች። ማን አያስችላትም።
ምን ትፈልጋለህ? የኔ ፍቅር ንገረኝ፣ መሆን ብትፈልግ። እኔ ስጠይቅ ጥያቄ አትበሳጭ፣ እናታን ማርያምን አትበሳጭ።
እስቲ ራስሽን ቆም ብለሽ የኔ ባል፣ የኔ ህይወት፣ የኔ ቆንጆ የሳሎን ውሻ ትመስላለህ ስትይ ደስተኛ ሁኜ
I swear አላልኩም። ምን አይነት እንስሳ ብትሆን ደስ ይልሃል?
ምንም ቃሉ እኮ ነው ያዣዣልሽ እኮ።
ደስ የሚሉ ቪዲዮ proof አለ። የሳሎን እንስሳ ትመስላለህ። የሳሎን እንስሳ ትመስላለህ።
የሳሎን ነገር የቤት እንስሳ ሳይሆን የሆነ ፍቅርህ ነዋ።
በጣም ፍቅርሽ ነው የጎዳኝ። አዘፈንሽ አይቆጭሽም እናቴ ትሙት የኔ ፍቅር።
ወይ የኔ የቤት እንስሳ።
እንዳታናግሪኝ። አንድ ሳምንት ተዘጋጅተናል። እንዳታናግሪኝ።
እሺ okay። ወይ እናታ የኔ ማራኪ።
አስቡት፣ እዚህ ጭጎ ላይ ደግሞ ወይ ያሰሪ የሚል አምልጦ ማለት ነው። የኔ አባ ፈርዶብሃል እኮ አንተማ። አይ @21 ናሆም አሌክስ ፈገግ ፈገግ።
Wagwan wagwan everybody! ሙዲ እንዴት ነሽ? ቁጭ በል ቁጭ በል ቁጭ በል እዚህ ጋር።
ምን ውስጥ ነው የገባሁት? እናታችሁን ስንት አለሌ አለሌ የበዛበት።
እዚህ ጋር ቁጭ በል። በዚህ በኩል አዎ።
አሪፍ አሪፍ አሪፍ።
ኧረ አያስቅም እናንተ፣ ወርቆ ነበር እኮ። ኧረ በለው። እኔ ይሄ ልጅ የሚሰራው drill ነው የሚመቸኝ። የሀብት ነቅማል እንትን ነው፣ የሆነ part አለው፣ የሆነ ዘፈን አለው፣ እንትን mix ተደርጎ ዘፈኑ አልጠፋብኝም። ለተንኮሉ ተይ፣ ለነገሩ ጾም ነው እንኳን ጠፋብኝ። ግን በቃ ጸድ drill እያደረገ ነው የምር። I wish ባገኘው፣ ስልኩን ሰጠውኛል። ግን እንትን ማለት ደበረኝ ይሆናል አይደል፣ privacy መጋፋት እንዳይሆንብኝ ብዬ ፈራውና መደወል ብቻ። I wish ባገኘው ብቻ። ግን ተው የምቀልዱበትን ነገር ኧረ ኧረ በፈጠራችሁ ተው። ኧረ ኧረ ኧረ። SIFAB አሌክስ ፈገግ ፈገግ።
ስማ ስሚ ስማ ስሙ ስማ ስማ፣ ሰው ብቻውን እየበላ እንደሆነ ሲያቅ ነው ሳህኑ የሚልሰው። አልጨረስንም አልጨረስንም።
አሌ ምንም አልገባህም። ጨዋሁን ጨዋሁን።
መንገደኛ የሚበዛበት መንገድ ሳር አይበቅልበትም። አልጨረስንም አልጨረስንም። ምግብ ቤቱ ውጪው ያምራል ማለት ምግቡ ይጣፍጣል ማለት አይደለም። አልጨረስንም አልጨረስንም። ጎበዝ ምግብ አብሳይ የድስቱ ስፋት አያስጨንቀውም። አልጨረስንም፣ አልጨረስንም። ምንም ያህል ኩባያው ቢተልቅ የሻዩን ጣዕም አይቀይረውም። አልጨረስንም፣ አልጨረስንም፣ አልጨረስንም። ገና ተመሳሳይ ምግብ በየቀኑ መብላት ችግር አይደለም፣ አበሳሰሉና አሰራሩን አበላሉን ካወክበት ማለት ነው። አልጨረስንም፣ አልጨረስንም።
አረ በቃ ተው ወንድም አለም።
ስኳርና ጨው ተመሳሳይ color ቢኖራቸውም ጣዕማቸው አንድ አይነት አይደለም። አልጨረስንም፣ አልጨረስንም። ምንም ያህል አስፋልቱ ንጹህ ቢሆንም ባዶ እግርህን አትሄድበትም። አልጨረስንም፣ እንቀጥል።
ይኸውላችሁ ያወራው ስለ ምግብ ነው። አዳሜ ምድረ dirty mind። አይ ብላሽ ህዝብ ብላሽ ብላሽ። በቃ ስለ ምግብ ነው ያወራው። ስለ ምግብ ብቻ አስቡ። እኔ ግን አልቻልኩም። እኔ አልችልም እንደዛ አይነት ነገር። ወይኔ ተበላሸው። እኔማ ይሄ ለማንበብ የሚቸግረኝ ስም ነው። አሌክስ ወይኔ ፍግግ።
ፍቅረኛም አለ።
ወንድና ሴት best friend መሆን ይችላሉ?
አዎ በሚገባ።
Best friend አለሽ?
አለኝ።
ፍቅረኛስ?
ፍቅረኛም አለኝ።
እሺ best friend ሽ ከደውይና እወድሃለሁ በይው። ከዛ የእሱን reaction አብረን እናያለን።
መልሱ የታወቀ ነው። አይሆንም እንደሚል።
ምን እንደሚልሽ ማለት ነው።
አይሆንም ነው።
እርግጠኛ ነሽ?
አዎ።
ደውይ።
ወይኔ ወንድ ልጅ።
አንተ የተረገምክ።
ወይ እኔ ጣፋጭ።
እንዴት ነህ? በእናትህ
አለ ደህና ነሽ?
አለን አለን።
አንቺ ሸመተሽኛ እደውልልሃለሁ ብለሽ።
መቼ መጠጥኩ? ስላልተመቸኝ እኮ ነው።
አይ ኧረ በጣም ትገርሚያለሽ አንቺ።
ስማኝማ።
ወይ ወይ።
በእናትህ የሆነ ጥያቄ ልጠይቅህ ነበር።
ኢኮኖሚ እንደማለት ስራ አለኝ ጠይቂኝ።
አይ አታዝም፣ እንደዛ አይደለም። በቃ ከእሱ ጋር መለየት እፈልጋለሁ እና አብረኸኝ እንድትሆን እፈልጋለሁ።
የምርሽን ነው?
አሁን በሰዓት እንደዛ ቀልድ ቀልዳለሁ።
አይ ያው ስልሽ እኔም ለአንቺ ያለኝን ቦታ ታውቂያለሽ። ያው እንዴት እንደምነግርሽ እኔም ራሱ በጣም ግራ ገብቶኝ ነበር። በጣም ጨንቆኝ ነበር።
ማለት?
ማለትማ አብረን ብንሆን በጣም ደስ ይለኛል። እኔ
እኔ እኮ ግን እየቀለድኩኝ አይደለም።
በእውነት እኔም እየቀለድኩ አይደለም። እኔ በጣም በቃ በጣም ረጅም ጊዜ እንደዚህ አይነት ነገር እያሰብኩ በእውነት።
ማን እንጃ። አንተ የምርህን ነው?
አዎ በእውነት ፍቅረኛ ታውቂያለሽ፣ ለእሷ ያለኝ አመለካከት ራሱ ያው ብዙም አይመቸኝም፣ ግን ያው ለአንቺ ስል
አፈነዳደው።
ፍቅር እንዴት ነው ማለት ከእሱ ጋር እንዳለው ምናምን ታውቃለህ እኮ።
ያው ታውቂ የለ ሰውን እኮ ልውደደው ተብሎ አይወደድም። ያው እኔ
ኧረ በቃ እሺ፣ እሺ፣ ዝም በል እውነት በቃ ዝም በል፣ በቃ ዝም በል።
አንቺ እየቀለድሽብኝ ነበር እንዴ?
በጣም ነው የምታስጠላው። በጣም።
እንዴ?
ውሻ ነህ እንዴ አንተ? ምን ማለት ነው? ቆይ።
እወድሻለሁ ማለት እንደዚህ ያስብላል?
በእናትህ ዝም በል።
ያው እንግዲህ ይወዳታል። እንግዲህ አሁን ምን ይባላል? እንኳን አንቺም ፍቅረኛም best friend ም ኖረሽ ያው እንግዲህ ሁላችሁም ምን እንደተሰማ comment ላይ ንገሩኝ። ይመቻችሁ።
ክፉ ነህ፣ ክፉ ነህ። ከምትወደው ከሚግባባት እንደው ነገ ብሎ opportunity ውን ከሚያመቻችላት best friend ኡ አላቀቃት። ክፉ ነህ። አይ ያው ወንድና ሴት best friend አይሆኑም ይሆናሉ በሚል ብዙ ጊዜ ተወያየን መሰለኛ። እንደ አዲስማ አናነሳውም፣ እንደ አዲስማ አናነሳውም። Main topic ግን ምን መሰላችሁ? አንተ ብዙ ሰው ለካ እንትን እያመቻቸ ነው የሆነች ነገራቶች አለመቻቸ ብሎ። ግን አሁን እኔ ባይሆን እኔ አንድ የተረዳሁትን ነገር ከዚህ ውስጥ ልንገራችሁ። ልጅቷ የምር ድምፅ አላት እና አላቅም account ቷን ስትዘፍን ግን or ስትቀልጽ ድምፅ ምናምን ካለ ከሌለ check አድርጓት፣ ካለ ግን ላኩልኝ። ያው እንደ ሀሳብ። አብዲ አሌክስ ዋው ቢኤፍ የጓደኛ ሰርግ ላይ best friend ኡ ንግግር ያድርግ ስትባል
ሎሚ ናት የበረሃ ሎሚ ናት። አይ ሎሚዎቹን እኮ መጠ ጨረስካቸው።
እኔ በህይወቴ እንደ ዛሬ ቀን ደስ ብሎኛል። ጓደኛዬ ከዛ አስቸጋሪ ሱሱና ባህሪው ተላቆ እንዲህ ድል ያለ ሰርግ ላይ ይገኛል ብዬ አስቤ አላውቅም። እውነት ለዚህ ሁሉ ክብር ያበቃችሁ ባለቤት እግዚአብሔር ያክብርሽ። እኔ ለአንቺ ምንም ቃላት የለኝም። ትልቁን ትልቁን ክብር ትወስጃለሽ። ጓደኛዬ ግን ማቀው እኔ ነኝ። አሁንም ቢሆን እግዚአብሔር ያበርታሽ ነው የምለው። እኔ ምንም አይደለም። ጓደኛዬ በጣም ነው የማውቀው። ትዳር የሚይዘው ሰው አይደለም። ትዳር ልጓም ሊሆነው ሌቢ ትቀልጃለሽ። እኔ የምልህ አንተ ማጋጣ እኮ ነህ ኤቢ። ለማንኛውም ወሬውስ ወሬ ነው። ከሁለት ሴቶች የወለድካቸውን ሶስት ልጆች በጊዜ ንገራት። አዎ፣ ከሴቶች የሚደበቅ ነገር የለም።
ወይኔ።
በራሷ ጊዜ ያገኘች ቀን ለትዳራችሁ መፈቻ ምክንያት እንዳት ኤቢ እኔ ነግሬሃለሁ እንደ ወንድ።
ወይኔ።
ኤቢ አንተ ያንተ ድፍረት ኤቢ አንተ እኮ ዘጠኝ ex ኦችን እኮ ዛሬ ሰርግ ላይ የጠራ ሰው። ጀሪ፣ ጀሪ የት አለች? ጀሪ፣ አይ ጀሪ ምትሆኝ ይኸው ኤቢ አገባ። አንቺን እዚህ አውላላ ሜዳ ላይ ጥሎሽ። ዲቦራ።
ኧረ ይህ መጠጥ የጠሙት።
ዲቦ ኧረ ቅድም ሰላም ብላኛለች። ዲቦዬ፣ ዲቦ፣ አይ ዲቦ፣ ዲቦ፣ ይኸው ኤቢ አገባ። ክሽ ያለሽ አትከሽም አንቺ። እሱ ይኸው ቀጫጫዋ አፈፍ አረገችልሽ የምታረጊ። ቤቲዬስ? ቤቲ ቀረች።
ማን የለቀቀብን?
ቤቲ እንኳን እንኳን ቀረችብን። ቤቲ አንተ ነህ ኤክሷ።
አረ ወይኔ ጉድ አደረገኝ። ወይኔ ወይኔ ወይኔ።
አይ ለማንኛውም እኔ ብዙ ማውራት አልፈልግም። የአብርሃምና እንዴ ሳራ፣ ሳራ የት አለች? ሳራ፣ ሳርዬ።
ወይኔ በአልፋቤት ነው ያለው።
ሰርግ አበላሸ።
ውጭ ወጣች መሰለኝ። ኤቢ አንተ እኮ ብቻዬን እኮ ገና ተናግረኛል። እርኩስ እኮ ነህ። ኤቢ፣ አይ ኤቢ ያንተ ጉድ እኮ አያልቅም። አቤት እኔ እኮ ምንድን ነው የምትላቸው ሴቶቹ ግን እ? ለማንኛውም ኧረ አንድ ጉድ ትዝ አለኝ። ኤቢ ማለት እኮ አስተማሪውን ኤቢ ማለት
አስወጡት።
ስርዓት ያዝ፣ ስርዓት ያዝ። ኤቢ ጓደኛዬ ነው። ስለሱ ዛሬ ነው ማውራት ያለብኝ። እንዴ? ስለ ጓደኛዬ ነው። ስርዓት ያዝ እናንተ ሰው።
በጊፍቱ ተጀመረ።
እኔ ዱላ እኮ እንዴ ቲሸርት ጀመር አሉ ጭራሽ ቦርሳ ወረወሩ። አይ ጀመር ኤቢ ጉድ፣ ያንተ ጉድ፣ ያንተ ጉድ ኤቢ።
የንስሐ አባትና ቤተሰቦች እንኳን እንደዚህ ልጅ የሚያውቁ አይመስለኝም። ሳስበው ሳስበው ብዙ ማራቅ ያሉብን ሰዎች አሉ። አሁን ላይማ አያስፈልግም። No, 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 no። ሰርግ ትዳር ምናምን ምናምን ሲሆን ቤተሰቦችን ብቻ፣ ጓደኛ no, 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 no። አይ ነው የሚበላ ያው ነገሩ ነው ደግሞ እኔ አትጥሩ አላልኩም። ያቡ አሌክስ።
አይ እኛማ single ሆነን ቀረን በቃ።
ተይ ተይ ተይ፣ አንቺ single ባለፈው ከኤርሚያስ ጋር ላየሽም እንዴ?
ታዲያ በየመንገዱ ከኤርሚያስ ጋር እየታየሽ አይደል?
ምንድን ነው walk ብቻ እኮ ነው አብረን የምንሄደው፣ ሌላ ነገር የለንም።
ይኸውልሽ walk ተብሎ ነው ከዛ እኮ ሌላ ነገር የሚቀጥለው አይደል?
ኧረ አይደለም፣ በቃ ማታ ማታ ስልክ እናወራለን። ከ4 ሰዓት በኋላ እየተንሾካሾክ ምናምን ነው ምናምን፣ ሌላ ነገር የለንም።
ፈለሽ ከዚህ ውጪ ምን ልታደርጊ ነበር?
Walk አደረግሽ፣ ተንሾካሾክሽ፣ ያንሾካሾክሻል። ከዛ በኋላ
ምንድን ነው የምታወሩት? ይሄ ብቻ እኮ ነው። ስለ ወደፊት ምናምን እኮ እናወራለን። በቃ ተጋብተን ምናምን ስንት ልጅ እንወልዳለን ምናምን፣ በቃ ሰርግ ራሱ በ24 ዓመት ምናምን ተብሎ ሌላ ነገር ግን የለንም።
ልጅ ምንድን ነው ሌላ ነገር የለንም? ምንድን ነው?
ለ24 ዓመት 2 ወር እኮ ነው የቀረሽ። ታዲያ አሁን አንድ ታዲያ
አረ አራት ልጅ ነው መውለድ የሚፈልገው እሱ፣ እኔ ሶስት ነው። እግዚአብሔር ያውቃል።
ሌላ ነገር የላችሁም?
ሌላ ነገር የለንም፣ የለንም።
ልጅ ለመውለድ ምንድን ነው? እንዴት ነው ነገሩ? ተምታታ።
ሌላ ነገር ምንድን ነው? አዎ ወንድሜ አይደለም ነው ወንድምሽም አይደለም።
እንደዛ ወንድሜ አይደለም ይላል።
Diamond ይሻላል ወርቅ እያለኝ ነው ቀለበት፣ ግን ሌላ ነገር የለንም።
እኔ እኮ ቆየው እኮ እውነት ሊያስጨልሉኝ እኮ ይሞክራሉ እኮ፣ ቆየውባቸው ቆየውባቸው። የምር አይ ወንድም የምር ምን ሌላ ነገር የለም ብለህ ተስፋ እያስቆረጠች ነው ወንድም አለም ግድ የለም። ይኸውልህ እኔ ያው በመክር እንደሆነ ታውቃለህ፣ ፍታ በቃ ከእንደዚህ አይነት ጨቀስ ጋር ያለ ነገር ፍታ፣ ገደል ተከታለች ነገር የምሬ ነው። እንደ ሀሳብ ስራ ላይ ወጠር ወጠር አድርግ ደግሞ መላአን save አድርግ ምናምን ነገር መኪናዋን ጀምር ያም ጎማ አለልህ ከፈለግ በቃ ሰራ ሰራ ለወጥ ለወጥ ያሳይ።
እስከ 30% ባነሰ ዋጋ የተሻለ ጉዞ ይጓዙ፣ የበለጠ ያትርፉ።
ቤኪ አሌክስ ጀለስ ብድር ሲጠይቅ።
መኪ መክ።
እንዴ!
አማነሽ?
የምን መክ ነው? ምን እሺ ነው?
አይ መከታ ወንድም፣ ታውቃለህ፣ እዚህ ምድር ላይ ከሰው ልጅ ውጪ ሌላ ሰው የለም። እናንተ አንተ ለኔ እኔም ደግሞ ለኔ ካልተደራረዝ ከባድ ነው። ታውቂያለሽ brother፣ የሆነች ነገር አይ ስለ ገንዘብ ልጠይቅህ ምናምን ይመስሏል ሰው እንደዚህ ስልህ፣ ግን የአንተ ወንድምነት ነው የምልህ። ኡፍ፣ 3400 ይኖራል እንዴ? በእናትህ ሰው ተፈንክቶብኝ ትንል።
ወይኔ በእናትሽ እኔም የለኝም ብር በዚህ ሰዓት፣ በእናትህ በጣም ይቅርታ፣ ብር ምንም ነገር የለኝም እጄ ላይ። ምን ሆነ?
እዚህ በእናትህ።
አልተቀየረም። በዚሁ እንዲቻላል እንዴ?
እንዲቻላል እንዴ?
ብድሩንም ጠየቅ፣ ዱላውንም ጠየቅ። እንዲቻላል።
እንዲቻላል እንዴ?
ቢራ ኤፒኦ 100 አሌክስ።
Amém e amém, graças a Deus. Que o grande amor de Deus, nosso Pai, a graça do nosso Senhor e Salvador Jesus Cristo, a comunhão e a consolação do Espírito Santo seja com todos nós, não somente hoje.
ወንድም አለም በጣም ነው ዳቤ የለመድከው። ኪራ አሌክስ ኧረ ይኸው።
ሰይፉ ፋንታሁን እነዚህ ልጆች ለማቀሳሰር በጣም የቀለለው ይመስላል። ልጅ ሚካኤል ሰይፉ ላይ ቀርቦ እንደተናገረው ከሆነ በአሌክስ በጣም የተናደደ ይመስላል። በዛ ላይ ደግሞ ከየት ነው የመጣው አላቆም ሲል ተደምጧል።
አግኝቼው አላውቅም፣ አንተዋወቅም።
ያው የአሌክስ ሙዚቃዎቹ ቀጥታ ስድብ ስለሆኑ ማለት ነው።
አንድ አልበም በአንድ ሙዚቃ ሰባኗል ይበቃል በቃ።
ለማንኛውም ግን ልጅ ሚካኤል አሌክስን እንደሚያውቀው ላስታውሰው እስቲ። የለዛ award ላይ ሳሚዳን ሁለት ሽልማቶችን በልቶ ነበር። እናም የዛኔ ልጅ ሚካኤል መድረኩን ረግጦ ይወጣል።
በምንም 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 ገምተን አልነበረምና እንግዲህ ያለን አማራጭ መውጣት ነው ብለን ተነስተን ወጣን።
ታዲያ ቴዲዮና አሌክስ ይሄንን ሙዚቃ ለቀውለት ነበር።
ይመችሽ ሳሚዳ ሽልማቱን ይዞ ላፍ ላፍ በበግ ቤት በገባ ውሻ በነካካው ወስደውታል ለካ አንበሶቹ ወደ ጫካው።
የጸቡ መነሻ እንዴት እንደሆነ የዛሬ 2 ዓመት ቪዲዮ ሰርቼላችሁ ነበር። ቪዲዮውን ከታች mention አደርግላችኋለሁ እና እዛ ላይ ገና ጸቡ ሲነሳ ዘ ዌስት የሚባል ሰው ነበር ብያችኋለሁ። ዘ ዌስት ማለት ይሄ ነው። ለምን እንደተጣሉ ሌላ የማናውቀው ሚስጥር ካለ ከሱ ብንሰማው። እናም ልጅ ሚካኤል እንዳለው አሌክስ ሳይጠራ ራሱ ዘው ብሎ ገብቷል ብሏል።
በቦሌም በምትሏ ልግባ ብሎ እንደሆነ ገባንና እሺ በቃ ይሁን አለን ማለት ነው።
ታዲያ የተጠራው ቴዲዮ ምን አይነት ሙዚቃ እንደሚለቅ መገመት ነው እንግዲህ።
ይሄ መሄጃ የሌለው TikToker።
ስለ መላጣዬ ሌላ ጊዜ እናወራለን።
አይ ስለ መላጣማ እኔም ስለማውቀው ዝም ማለት ይቻለኛል እንጂ ተቀላቅለውናል። ሰው በቃ እቺን የፀጉር ማስተከል trend ተቀላቅለውናል። ስለ ፋፍ ግን ቆይ እስኪ ሌላም ቪዲዮ mention ተደርጎ አይቼ ነበረ። እስኪ ነው MR.DLS አሌክስ ለአሌክስ ላኩለት።
ባለፈው አዲስ አልበሙን ሊያስተዋውቅ እዚህ መጥቶ አሌክስ ይሄን ብሎ ነበር። እስኪ ይሄን ቪዲዮ ላሳየ።
መስሏቸው ነበረ። እኛማ ምንተኛ ለ hip hop እንትን ስንል ቀና ደፋ ቀና።
Actually ከአሁኑ ጋር ይሄ የሚገናኝ ይመስለኛል።
ግግም ብያለሁ ነው የሚለው።
ይኸውልህ ልንገርህ፣ ሰማሁት ማለት ነው። አረ ምንድን ነው የመጣብን? ሌላ ልጅ ሚካኤል አለ፣ ሌላ አራዳ ላራዳ አለ። የማትነግሩን ነገር አለ እኮ ንገሩንና እንወቀው። አግኝቼው አላውቅም። በዚህ ጉዳይማ እኔ ቴዲዮ ጋርም ቢሆን ደውዬ ጠይቋለሁ እንጂ እንደዚህማ እንዴ ይሄ አራዳ ላራዳ ይኸውልህ ሲመዘዝ ሲመዘዝ አሁን አባም አንገቷን ከተተች አለሁበት ብላ።
በጣም ብቻ ብዙ ነቆሮች ነበሩ፣ እጅግ በጣም ብዙ ማለት ነው። ሲቲዝን ኢቲ አሌክስ።
ላጤ ነህ?
አይ girlfriend አለችኝ።
አዎ። ቤት ውስጥ ታበስላላችሁ?
አዎ ታበስላለች።
ኦ ስለዚህ እንጀራ የሚጋገራለ?
አዎ አዎ እንጀራ እወዳለሁ። ከዳቦ እሱ ነው የሚሻለው። ምነው አንተ ዳቦ ነው የምትወደው? አባባልህ በቃ እኔ ያለ እሱ አልኖርም አይነት ነው።
እኔ ስለምወድ ለእኔ እንደዛ ነው።
ዳቦ ስንት አይነት እንዳለ interview ካየሁ በኋላ አወቅሁት።
በጣም ተበላሽተናል። ብላሽ ብላሽ በጣም ግን የሆነ ያላያችሁ እዩት ሙሉ interview ን፣ 1 ሰዓት ከምናምኑ ካልተሳሳትኩኝ።
ብላሽ።
እና ረገጣ ነበረ ወይ? ያው እኔ ማያያዝ አይሁንብኝና ይኸውላችሁ እኔ አሁን ማያያዝ አይሁንብኝና የ interview diss track ለመጀመሪያ ጊዜ በህይወት ያየው። ኧረ በስመ አብ።
ኧረ በስመ አብ።
ፋፍ ይናገረዋል። ግን እሱን part ኡን እንተውና በጣም እጅግ በጣም ብዙ ደስ የሚሉ ነገሮችን እየተናገረ ነበረ። ለወጣቶቹ ጋር collab ማድረግ እንደሚፈልግ፣ ይሄ way ውን አለ አይደለ? ይሄ አሁን ለምሳሌ ሙዚቃ ህይወት የሆኑ ሰዎች አሉ። Drill የሚሰሩ በሉት፣ hip hop የሚሰሩ፣ normal የሚሰሩ ልጆች እንዴት አድርጋችሁ way ውን መሄድ እንዳለባችሁ በቃ ለተረዳው ሰው እግዚአብሔር ነው ብላችሁ በቃ the most የሆነ interview ነው። ፋፍ በቃ እያረክ ላለኸው ለእንደዚህ ለቀጣይ generation እያረክ ላለኸው ነገር plus ደግሞ ምን አለ መሰላችሁ፣ የሆነ I don't know እንዲህ ብዬ እንደምገልጸው፣ በአካል ያገኘኋቸው ፋፍንም ጨምሮ ብዙ አርቲስቶች አሉ። ግን በዚህ ልክ እንደዚህ ሰው አክብሮ የሚያወራ ማን በቃ ውስን ናቸው፣ ጥቂት ናቸው። እና hip hop ላይ ያሉ በጣም እንዳለ ጸዴ ሰዎች ነው ያሉት እንዳለ ማለት ነው። በቃ ሚኪ ጎንደርኛም በሉት በቃ በጣም ጸዴ ጸዴ ሰዎች አሉ። እጅግ በጣም ጸዴ ሰዎች በቃ ይሄ ያለ አይደለ life ኡን አልፈውበት ከዛ በኋላ አንተ ደግሞ እንድትስተካከል እያደረጉ ያሉ። ሚኪ ጎንደርኛ ነው እሱ mention አድርጎት ነው። እና the most ደስ የሚል interview ነበረ እና ብታዩት recommend አደርጋቸዋለሁ። በጣም ጸዴ ነው። ሚስተር ዲኤልኤስ አሌክስ።
እኔ በነገራችን ላይ የትኛውን ቦክስ ዓለም ላይ ቦክስ የሚያደርግ ሰውዬ መግጠም እችላለሁ።
ዓለም ላይ ቦክስ የሚያደርግ ሰውዬ መግጠም ይችላሉ።
I'm here. Send me a message like location, location. I'm gonna come.
1 ኪሎ ሜትር በዚህ በሁለት ጣት ሄጃለሁ ከጓደኛዬ።
1 ኪሎ ሜትር?
ሳቦም ነስረዲን በእጄ እየደማ እኮ ነው።
እስኪ ማርያም በስመ አብ፣ አንተ ተራ ሰው መስለኝ ነበር።
አሁን የሚፎክሩብህን ስታይ ምን ትላለህ?
ምን በቃ ሊፈምሱ ምናምን እንደሆነ ታውቃለህ። ተራ ሰው ያው እንግዲህ ውሻ ጮኸ ተብሎ አንበሳ ሳይተኛ አይድርም አይደል?
ሴዶ ምላስ ምላስ አይደለም። እኛ ይኸውልህ ሴዶ ሊሆን ይችላል ሊሆን ይችላል። ዘመኑ የቴክኖሎጂ ነው እና በ evidence ነው የምናምነው። እና እቺ የእጇን አንድ ዙር በቪዲዮ ተደግፎ ብናየው እንደ ሀሳብ ያው AI አለ ክፉ ነገር ነው፣ ግን እኛ AI እና normal ነገሮች እንኳን የመለየት እንትናችን ሰፊ ነው፣ አይከብደንም። እሱ እንኳን ግን ቢሆንም እንደ ሀሳብ ድጋሚ እንትን በልልን። እቺ ማንም ጋር እደባደባለሁ የምትላትን ነገር ከማንም ጋር ስላላየን እስካሁን እንደዚህ ነው እንደዛ ነው አንልም። Maybe ጉልበት ሊኖረው ይችላል አይታወቅም። ግን የእጇን እንደ ሀሳብ ብትደገምልን እንደ ሀሳብ። ማሜ አሌክስ አባቱ። እቺ መጨረሻ ጸዴ እንደ ዘፈን አረጋት እኮ። ማን ማባበል no በረብ ነው ማስጮህ ማለት ሰው ና እያስማ ኧረ ይጫወታል ሰው ይመቻ አባቴ። Anyway mention ስታደርጉኝ የነበራችሁ ከልብ አመሰግናለሁ። እዚህ ጋር ወይም እዚህ ጋር የምታዩት የቲክቶክ account ኤ ነው። Comment መጻፊያ ቪዲዮ ስታገኙ comment መጻፊያ ቦታ ላይ @AlexisAlex ትዊች መሰለኝ ካልተሳሳትኩኝ፣ አይ ትዊች መሰለኝ፣ እዚህ ብቻ የምታዩትን account follow አድርጋችሁ mention ብታደርጉኝ at አድርጋችሁ ጽፋችሁ ከዛ የሚፈልጉትን ነገር ጽፋችሁ ብትልኩልኝ ይደርሰኛል። አብረን ፈታ ዘና እንልበታለን። ቀጣይ ሳምንት ደግሞ ተጨማሪ giveaway ዎች አሉ። 520,000 ገብተናል።
እስከ 30% ባነሰ ዋጋ የተሻለ ጉዞ ይጓዙ፣ የበለጠ ያትርፉ።
የሆነ ነገር giveaway መስጠት አለብኝ። እዚህ ቪዲዮ ላይ እዚህ ድረስ እዚህኛዋ ደቂቃ ድረስ ያያችሁ ሰዎች የትኛው ቪዲዮ የተመቻችሁ ይሄኛው ቪዲዮ በሉልኝ። ለሁለት ሰዎች ያው 20 ሺህ ላይ ገባ ነው። አምስት አምስት ሺህ ብር ለአምስት ሰዎች፣ አምስት ነው no ለአራት ሰዎች አምስት አምስት 20 ይሆናል አይደለ? አዎ በእጄ እቆጥራለሁ። ወይ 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 በእጄ እንዳልሳሳቱ እንዳልሳሳቱ ብቻ እሰጣለሁ። እዚች ደቂቃ ላይ ደረሳችሁ ሰዎች giveaway ው ለእናንተ ነው። መቻችሁ፣ ወዳችኋለሁ። ከተማ ለሚፈልጉ ሰዎች ቪዲዮን ቆረጥ አድርጋችሁ ላኩላቸው። ሀሳባችሁን የተመቻችሁ ቪዲዮ comment ላይ ጻፉልኝ። በሌላ ባበደ ቪዲዮዎች እንመለሳለን። ፈታ ማለት ለሚፈልጉ ሰዎች ቪዲዮን ደግሞ ቆረጥ አድርጋችሁ ላኩላቸው።
ቆርጥ ላክልን።
እስከዛው ድረስ
ኢትዮጵያ ለዘላለም ትኑር።
ይመቻችሁ።